ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምን ቆያችሁ? 7 ሰዓት ነው አሁን ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው ኢቲቪ 4 ማዕዘን ዜናችን አሁን ይጀምራል። አበይት ነጥቦቹን እናስቀድማለን። አሸባሪው የህወሓት ቡድን ከ1977 ጀምሮ የሰብአዊ ድጋፎችን የጦር መሳሪያ ይሸምትባቸው እንደነበረ ተገለጸ። የሲዳማ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን ማካሄድ ጀመረ። ከባለፈው ጥር ወር ወዲህ 1 ሚሊዮን ሰዎች በኮሮና ቫይረስ ሕይወታቸው ማለፉን የዓለም የጤና ድርጅት አስታወቀ። የሚለውን ደግሞ ከውጭ ይዘናል።
እንደተባለው የትግራይ ህዝብ ህዝባችን ነው። በብዙ ችግር ውስጥ ነው ያለው። መፍትሄው ሰላም ነው። መፍትሄው በንግግር ቁጭ ብሎ ጉዳይ ማየት ነው። ውጊያ ተሞከረ ተሞከረ ተሞከረ። ከእንግዲህ በኋላ ወያኔ በፈለገው እርዳታ በፈለገው ኃይል ክላሽ ሳይሆን የሚረዳውን ሰውም ቢያሰልፍ ማሸነፍ አይችልም አይችልም። ማሸነፍ ካልቻልክ ደግሞ መዋጋት አያስፈልግም። ቁጭ ብሎ መነጋገር ነው። ምክሬ ጦርነት ይብቃን፣ ባንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል። ከምንገዳደል ለሌላው ሲሳይ ከምንሆን አርፈን ተቀምጠን ተነጋግረን በሰጥቶ መቀበል መርህ ችግሮቻችን መፍታት። ትግራይ በዛ ውስጥ ችግሯ ይፈታል። የማደግ እድል አላት። ትግራይ የማደግ እድል አላት። ያንን ማድረግ ይጠበቅብናል። ለዚህ ዋናው ወሳኙ ህዝቡ ነው። እዛ ያለው ህዝብ ጥቅሙንም ያውቃል፣ ጉዳቱንም ያውቃል። ይሄን አስቦ ወደ መልካሙ ነገር ራሱን መውሰድ አለበት። እኛ ባለፈው ዓመት ብዙ ሞክረናል። ተኩስ አቁም የተናጠል አድርገናል። የሚገባውን እርዳታ ካለ ክልከላ እንዲገባ አድርገናል። መከላከያ ወደዛ እንዳይገባ አድርገናል። ሰላም ከመጣ በሚል ከገባንም ይሄን ገደሉ፣ ይሄን እንደዚህ ያደረጉ ክስ ስለሚበዛ ከምንካሰስ በሚል ማለት ነው። አሁንም ሰላም እንፈልጋለን ብለናል። መፍትሄው እሱ ነው። ወደ ሰላም መሄድ ብቻ ነው የሚያዋጣው።
ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በሰሜኑ የሀገሪቱ ክፍል ዘላቂ ሰላም ለማምጣት የተደረጉ ጥረቶችን ተቀማጭነታቸው እዚህ አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት ገለጻ አደረጉ። በገለጻቸውም በመንግስት ለሰብአዊ ድጋፍ ሲባል የተደረገውን የተናጠል ተኩስ አቁም ውሳኔና ያልተገደበ ሰብአዊ እርዳታ ወደ ትግራይ ክልል በማስገባት የተደረጉ ጥረቶችን አብራርተዋል። አቶ ደመቀ መንግስት ዘላቂ ሰላም እንዲመጣ የሰላም አማራጭ አብይ ኮሚቴ በማቋቋምም ወደ ስራ ስለመገባቱም አስታውሰዋል። መንግስት የሶስተኛ ወገን ስምምነት የተባበሩት መንግስታት ድርጅት ጽህፈት ቤት በመፈረም እንደዚሁም ከዓለም ባንክ በተገኘ ድጋፍ የአደጋ ጊዜና የማገገሚያ ፕሮጀክቶች በትግራይ ክልል ተግባራዊ እንዲደረግ መስማማቱንም ገልጸዋል። ይሁን እንጂ የህወሓት የሽብር ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው ጦርነት መክፈቱንና የሚደረገውን እርዳታም ለጦርነት እያዋለው መሆኑን ገልጸዋል። ይህ ቡድን በአፍሪካ ህብረት ማዕቀፍ የተጀመረውን የሰላም ጥረት በመተው ወደ ጦርነት መግባቱንም ተናግረዋል። አቶ ደመቀ ዓለም አቀፉ ማህበረሰብ ይህንን ድርጊት በጽኑ እንዲያወግዘው እንደዚሁም ቡድኑ ወደ ሰላም አማራጭ እንዲመጣ ግፊት እንዲያደርግም ጠይቀዋል። መንግስት በንጹሐን ዜጎች ላይ ተጨማሪ ጉዳትና ጥፋት እንዳይደርስ ቅድሚያ በመስጠትም አሁንም ለሰላም አማራጭ ዝግጁ ነው ያሉት አቶ ደመቀ መኮንን የሀገሪቱን ሉዓላዊ ግዛት አንድነትና የዜጎችን ደህንነት ለማስጠበቅ ዝግጁ መሆኑንም ጨምረው ገልጸዋል። በሌላ ዜና አሸባሪው የህወሓት ቡድን ካለ ጦርነት መቀጠል እንደማይችል እያሳየ ነው ሲሉ ፖለቲከኞች ተናገሩ። የሰላም አማራጮችን መከተል ተገቢ ቢሆንም የማይታለፍ መስመር ግን ሊኖር እንደሚገባም ገልጸዋል። ዘጋቢያችን አሸናፊ እንዳለ ተከታዩን ይዟል።
አሸባሪው የህወሓት ቡድን ጥቅምት 24 2013 ዓ.ም ለ2 አስርት ዓመታት አገርና ወገንን ለመጠበቅ ዘብ የቆመውን የሰሜን እዝ ከጀርባው በማጥቃት በይፋ ጦርነቱ የጀመረበት ወቅት ነው።
ውድ የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል።
አገር ሲደፈር ሉዓላዊነትን የማስከበር ግዴታ ያለበት መንግስት ተገዶ በገባበት ጦርነት በርካታ የሰው ሕይወት ተቀጥፏል፣ አያሌ ንብረት ደግሞ ወድሟል። የሰላም አማራጭን በተደጋጋሚ ሲያሳውቅ የሰነበተው መንግስት ጦርነቱን በማቆም ከቃል ባለፈ በተግባር የተደገፈ የሰላም ፍላጎትን ቢያሳይም የሽብር ቡድኑ ግን ለሰላም ያለውን እምቢተኝነት በግልጽ አሳይቷል። በእርግጥ ከጦርነቱ ውጪ ቡድኑ ምንም አይነት አማራጭን እንደማይፈልግ የቡድኑን ባህሪ በማስረጃነት በመጥቀስ በርካታ ምሁራን ሲያስረዱ ቢከርሙም በሁለቱም ጎራ የእልቂቱ ገፈት ቀማሾች ኢትዮጵያውያን ናቸው በሚል መንግስት ለሰላም ብዙ ርቀትን ተጉዟል። ቡድኑ ግን ከሰላም ይልቅ ጦርነትን ናፋቂ በመሆኑ ወደ ተለመደው ተግባሩ ገብቷል የሚሉት ፖለቲከኛው ሙሉ ብርሃን ኃይሌም ቡድኑ አደገኛና ከስህተቱ የማይማር መሆኑን ያስረዳሉ።
ነገሮች በድርድር እንዲፈቱ፣ በሰላማዊ መንገድ በውይይት እንዲፈቱ ጥረት በሚያደርግበት ጊዜ TPLF እንደገና አሁንም ሶስተኛ ጦርነት ለኩሰው እንደገና ደግሞ ኃላፊነት እየሸሸ የጦርነቱ ጠንሳሽ ጀማሪ ራሱ ነው እያለ፣ የኢትዮጵያ መንግስት ነው እያለ የዓለም ማህበረሰብም ሲያደናግር ስታይ ምን ያህል አደገኛ ማፊያና የቁማርተኞች ስብስብ እንደሆነ ነው የምታየው።
ኢትዮጵያን በጦርነት ማሸነፍ እንደማይቻል ታሪክ ምስክር መሆኑን የሚያነሱት ፖለቲከኛው የሺዋስ አሰፋ ደግሞ የሽብር ቡድኑ ግን ጦርነቱን ኢትዮጵያን ሰላም ለመንሳት በማለም አማራጭ ማድረጉን ገልጸዋል።
እና አሁን በምንሰማው ነገር እጅግ ነው ያዘንኩት። ሰላም አለመፈለጉ እንግዲህ የመከላከያ ኃይላችን ከተመታበት ጊዜ ጀምሮ ያለውን ብናይ ለአንድ ሀገር እንግዲህ ዋናውን ኃይል ነው ችግር ውስጥ የከተተው፣ ከዚህ በፊትም በነበረው የዛሬ ዓመት ከምናምን በፊት የነበረው ማለት ነው። ስለዚህ እንደዚህ አይነት ቡድን ወደ ሰላም ይመጣል ብሎ እንግዲህ መንግስት ነው ኃላፊነት አለበት። ለኢትዮጵያ ሕዝብ በአጠቃላይ ለትግራይ ሕዝብም ኃላፊነት አለበት። ለሰላም ዛሬም ነገም እጁን መዘርጋቱ የሚጠበቅ ነው እንደ መንግስት። ከሌላው አካል ግን ይህንን መጠበቅም ያለብን አይመስለኝም። ባህሉም አይደለም፣ አሰራሩም አይደለም፣ ልማዱም አይደለም።
ሰላምና ድርድር ትክክለኛው አማራጭ መሆኑ የማይካድ ሀቅ ቢሆንም ሊታለፍ የማይገባ መስመር መኖሩን መገንዘብ እንደሚገባም ተናግረዋል።
ዳር ድንበርን ህዝብን የማስከበሪያ የመከላከያ ሰራዊቱ ኃይል መጠናከር እንደተጠበቀ ሆኖ ማለት ነው። ብዙ ሰዎች ሁለቱን ሲያምታቱ ያለው ለሰላም እጅ መዘርጋትና ዳር ድንበርን ወይም ሀገርን ማስከበር ሁለቱ ተጣጥመው የሚሄዱ ናቸው። በኢትዮጵያ ውስጥ ኃይል የመታጠቅ፣ ሀገርን የማስከበር ስልጣን ያለው የፌዴራል መንግስቱ ብቻ ነው። ከዛ በተዋረድ የክልል መንግስቶች የራሳቸው የተወሰነ ስልጣን አላቸው። ስለዚህ በዚህ ኃላፊነት አለበት መንግስት። በሀገር ውስጥም ስርዓት ማስከበር አለበት፣ ዳር ድንበርን መጠበቅ አለበት። ይሄ የሆነ እያለ ነው ስለ ሰላም ንግግር የሚደረገው። ስለዚህ ሁለቱ ነገሮች የሚጣረሱ አይደሉም፣ ከዛ ይልቅ የሚደጋገፉ ናቸው።
ጦርነቱን ለማቀጣጠል በግራና ቀኝ ነዳጅ እያርከፈከፉና ድጋፋቸውን እየገለጹ የሚገኙ የኢትዮጵያን ጠላቶች ኢትዮጵያውያን በአንድነት ከሀገር መከላከያ ሰራዊት ጎን በመቆም ሊያከሽፉት እንደሚገባም ጥሪ ቀርቧል።
ይህ በዚህ እንዳለ አሸባሪው የህወሓት ቡድን የሰላም ሂደቱን ባለመቀበል ጦርነት መክፈቱ ወትሮንም ቢሆን ለሰላም ቦታ እንደማይሰጥ ማሳያ ስለመሆኑ ምሁራን ይናገራሉ። አሁንም ለሰላም ሂደቱ ተገዢ ሊሆን ይገባል ሲሉም አሳስበዋል። ይድነቃቸው ሰማው ነው ያዘጋጀው። ይመራደም እንደሚከተለው ያቀርበዋል።
አሸባሪው ህወሓት የጀመረውን ሀገር የማፍረስ ተግባር አጠናክሮ ቀጥሎበታል። ለሰላም የቀረበለትን ጥሪ ወደ ጎን በመተውም የተለመደውን ጦርነት ጀምሯል። አሸባሪው ህወሓት ቀድሞውንም ለሰላም ቦታ የማይሰጥ መሆኑንና ለሰው ህይወት ደንታቢስ ስለመሆኑ የባህልና የታሪክ ምሁሩ ፕሮፌሰር አህመድ ዘካሪያ ተናግረዋል።
የሚያዋጋውና የሚዋጋው አንድ አለመሆኑ ነው። የሚዋጋው ህጻናት ናቸው፣ ሴቶች ናቸው። እስካሁንም ያየነው ሁኔታ ነው። ያ ነው የሚደገመው። ሴቱን ደፍረዋል፣ አዛውንትን ደፍረዋል። በጦርነት ህግና ስርዓት በእስልምናም በዓለም አቀፉም ስርዓት የተወገዙ የጦርነት አይነቶች አሉ።
ቀድሞውንም ቢሆን መንግስት ለሰላም ዋጋ ሰጥቶ መንቀሳቀሱን የገለጹት ምሁሩ አሁንም የሰላም ሂደቱንና ዲፕሎማሲያዊ ጥረቱን አጠናክሮ ሊቀጥል ይገባል ብለዋል።
የኢትዮጵያ መንግስት ለአፍሪካ ህብረት፣ ለተባበሩት መንግስታት ጠንከር ያለ appeal ማቅረብ አለበት ማለት ነው። ጥያቄ ማቅረብ አለበት ማለት ነው። ይሄ ለውይይት አጀንዳ የሚሆን ነገር ነው። የ Security Council ም የሚያነሳውና የሚወያይበት ጉዳይ ነው። በወንዝ ይዞ ሲሄድ ጸጉር ሲመለጥ አይነት እንደሚሉት አይነት በቀላሉ የተጀመረ የምንለው አይነት አይደለም። ሰው እየሞተ ነው። የዓለም ሕዝብ ቆም ብሎ ማሰብ ያለበት ይመስለኛል። የተባበሩት መንግስታትም የአፍሪካ ህብረትም እነዚህን ጥያቄዎች ማስተናገድ አለባቸው።
ከጦርነት የሚገኝ ጥቅም የለም ያሉት ምሁሩ ህወሓት እየገፋ ያለውን የሰላም አማራጭ ዳግም ሊያጤነው ይገባል ነው ያሉት።
ለሰላምማ ቦታ እንደሌለው አይተናል እኮ እና አዲስ ነገር አይነት ወደ ጦርነት የመጣበት መላ ምንድን ነው? የጦርነቱ consequence ን ማየት ነው እኮ። አሁን ሰላም አልፈልግም አለ። አንዳንዴ ሳስበው እንደ ስፓርታዎቹ በግሪኮቹ ጊዜ ስፓርታዎቹ ጦርነት ከገቡ እስካላለቁ ድረስ ጦርነቱ አያልቅም። ያ ነው ወይ ዓላማው? እንደ ስፓርታ ነው ወይ የሚያስቡት ብዬ ጠይቃለሁ።
ሀገርን ወደ ትርምስ ለማስገባትና የህዝብ እልቂትን ለማባባስ የሚፍጨረጨረውን ህወሓትን መላው ኢትዮጵያውያን በጋራ ሊፋለሙት እንደሚገባም ፕሮፌሰር አህመድ ዘካሪያ ተናግረዋል።
ካሉበት ሆነው የመግቢያ ትኬት የሚገዙበት ቀላልና ፈጣን አማራጭ በሲቢኢ ብር። ከነሐሴ 14 እስከ ጳጉሜ 5 በኤግዚቢሽን ማዕከል የሚካሄደውን የአደይ እንቁጣጣሽ 2015 ኤግዚቢሽንና ባዛር መግቢያ ትኬት በሲቢኢ ብር ይቁረጡ። ለወዳጆም ትኬቱን በመቁረጥ በቀላሉ ማጋራት ይችላሉ። እንኳን ለአዲሱ ዓመት አደረሰን። የኢትዮጵያ ንግድ ባንክ የአደይ እንቁጣጣሽ 2015 ኤግዚቢሽንና ባዛር የፕላቲኒየም ስፖንሰር። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ በያላችሁበት እየተላለፈ የሚገኘው የአራት ማዕዘን ዜናችን አሁንም እንደቀጠለ ነው። አሸባሪው ህወሓት እንደ አዲስ ጦርነት መጀመሩን የተለያዩ ዓለም አቀፍ ተቋማትና ግለሰቦች እያወገዙት ይገኛል። በተለይም የሽብር ቡድኑ በመቀሌ የሚገኘውን የዓለም አቀፉን የምግብ ፕሮግራም መጋዘን በመስበር ነዳጅና ሌሎች ንብረቶችን መዝረፉ ቡድኑ ለንጹሐን ዜጎች ምንም ግድ እንደሌለው ያመላክታል ብለዋል። መለስ አምዴ።
አሸባሪ ህወሓት የጀመረውን ጦርነትና የዘረፋ ተግባር የተለያዩ ሀገራት፣ ዓለም አቀፍ ተቋማትና ታዋቂ ግለሰቦች እያወገዙት ይገኛሉ። ከነዚህ መካከልም የአሜሪካ ተራድኦ ድርጅት ዩኤስአይዲ ዋና ዳይሬክተር የሆኑት ሳማንታ ፓወር የሽብር ቡድኑ በአሁኑ ወቅት የሰላም መንገድን በመተው ጦርነት ከመጀመሩም ባሻገር የሰብአዊ ድጋፍ ሰጪ ተቋማትን ሀብት በመዝረፍ እያደረገ ያለውን ተግባር አውግዘዋል። ባለፉት 5 ወራት የአሜሪካ ተራድኦ ድርጅትና ሌሎች አጋር አካላት በአፋር፣ አማራና ትግራይ ክልሎች የሚያቀርቡት ሰብአዊ ድጋፍ በተሳካ ሁኔታ እየቀረበ ባለበት ወቅት አሸባሪ ቡድን አሁን እንደ አዲስ ጦርነት መጀመሩ የሰብአዊ ድጋፍ ተደራሽ ለማድረግ እንቅፋት ሆኗል ያሉት ሳማንታ ፓወር የሽብር ቡድኑ ይህን ተግባር በመተው የኢትዮጵያ መንግስት ያቀረበለትን የሰላም ጥሪ መቀበል ይኖርበታል ነው ያሉት። በሌላ በኩል አሸባሪ ህወሓት በመቀሌ የሚገኘውን የዓለም የምግብ ፕሮግራም መጋዘን በመስበር 150 ሺህ ጋሎን ወይንም ደግሞ 570 ሺህ ሊትር ነዳጅ መዝረፉንና የተራድኦ ድርጅት ሰራተኞችን ማጥቃቱን በትዊተር ገጻቸው ያሰፈሩት የአሜሪካው ተራድኦ ድርጅት ዩኤስአይዲ ዋና ዳይሬክተር የሆኑት ሳማንታ ፓወር አሸባሪ ህወሓት የሰረቀውን ነዳጅ እንዲመልስና ለሰብአዊ ድጋፍ ሰራተኞች ተገቢውን ክብር እንዲሰጥም ጥሪ አቅርበዋል። በተመሳሳይ በአሜሪካ የተለያዩ መገናኛ ብዙሃን ዘጋቢ የሆነችዋ ጋዜጠኛ አና ጋሪሰን አሸባሪ ቡድን እንደ አዲስ ጦርነት መጀመሩ የትግራይን ንጹሐን ለማስጨፍጨፍና ዜጎችን ለከፋ ረሃብ ለመዳረግ ነው ትላለች። ምክንያቱም ጦርነት ማካሄድ ኪሳራው የከፋ በመሆኑ በቋሚነት የጦር መሳሪያ፣ የምግብና የተሽከርካሪ አቅርቦት እንዲሁም የአደጋ ጊዜ ድጋፍና በቴክኖሎጂ የተደገፈ መረጃን የሚፈልግ ነው የምትለዋ ጋዜጠኛ አና ጋሪሰን የዚህ እቅድ አካል የሆነው አውሮፕላን ለሽብር ቡድኑ የጦር መሳሪያ ለማቅረብ የኢትዮጵያ አየር ንብረትን ጥሶ ሲገባ በኢትዮጵያ አየር ኃይል ተመትቶ መውደቁን ነው በትዊተር ገጿ ያሰፈረችው። በመቀሌ ከሚገኘው የዓለም የምግብ ፕሮግራም መጋዘን አሸባሪ ቡድን የዘረፈውን ነዳጅና ቡድኑ የጀመረውን ጦርነት ያወገዘው በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ተቋም ኦቻ በበኩሉ አሸባሪ ህወሓት በክልሉ አስከፊ በሆነ ህይወት ውስጥ ያሉ ዜጎችን ለመደገፍ በሚል የተቀመጠውን ከ150 ሺህ ሺህ ጋሎን ነዳጅና የተለያዩ ንብረቶችን መዝረፉን በማውገዝ ቡድኑ ባደረገው አሳፋሪ ተግባር ዜጎች ያለ መድኃኒት፣ ምግብና ሌሎች አስቸኳይ የሰብአዊ ድጋፍ አቅርቦት ለከፋ ችግር ሊጋለጡ ይችላሉ ነው ያለው። አሸባሪው ቡድን በድጋሚ በከፈተው ጦርነትም በሰሜን ኢትዮጵያ የሰብአዊ ድጋፎችን ተደራሽ ማድረግ አለመቻሉን ነው ድርጅቱ ያስታወቀው። አሸባሪ ህወሓት ከዚህ ቀደም በኮምቦልቻ የሚገኘውን የአሜሪካ ተራድኦ ድርጅት መጋዘን በመስበር የተለያዩ ንብረቶችን መዝረፉ የሚታወስ ነው።
ይህ በዚህ እንዳለ ህወሓት በዓለም የምግብ ፕሮግራም መጋዘን ውስጥ የነበረ 570 ሺህ ሊትር ነዳጅ መዝረፉም አስነዋሪና ተቀባይነት የሌለው ተግባር ስለመሆኑ በኢትዮጵያ የሩሲያ አምባሳደር ኤቬግኒ ትሪኪን ተናገሩ። ዘራፊዎቹ ነውረኛ ድርጊታቸውን ክደው ከተወሰነ ጊዜ በኋላ የትግራይ ህዝብ ለችግር ተዳርጓል የሚል የተለመደ ልፍለፋቸውን እንደሚቀጥሉና የህዝብ ተቆርቋሪ ለመምሰልም እንደሚሞክሩ ነው የገለጹት። ሰሎሞን ጸጋዬ ዝርዝሩን ይዟል።
በመቀሌ በሚገኘው የዓለም ምግብ ፕሮግራም መጋዘን ውስጥ የነበረ 12 ታንከር ወይም 570 ሺህ ሊትር ነዳጅ በህወሀት መዘረፉን የተባበሩት መንግስታት ድርጅት ቃል አቀባይ ስቴፌን ዱጃሪክ መግለጻቸው ይታወቃል። የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስሌይ ህወሀት የዘረፈውን ነዳጅ በአፋጣኝ እንዲመልስ የጠየቁ ሲሆን በነዳጁ መዘረፍ ምክንያት የሰብአዊ እርዳታዎችን ለማሳለጥ እንቸገራለን ብለዋል። በዚህ ዙሪያ ከኢዜአ ጋር ቆይታ ያደረጉት በኢትዮጵያ የሩሲያ አምባሳደር ኢቭጌኒ ተረኪን በመጋዘኑ ውስጥ የነበረው የምግብና የነዳጅ ክምችት በአስቸጋሪ ሁኔታ ለነበሩ ዜጎች ሰብአዊ ድጋፍ የሚውል እንደነበር ጠቅሰዋል።
These storages of foodstuffs and these storages of fuel.
ይህ የምግብ ክምችትም ሆነ የነዳጅ ክምችት በትግራይ ለሚኖሩ ንጹሐን የሰብአዊ ድጋፍ አገልግሎት የሚውል ነው። በክልሉ በተፈጥሮና ሌሎች የተለያዩ ምክንያቶች ችግር ላይ ለሚገኙ ሰዎች ድጋፍ እንዲደርስ የሚያገለግል ነው።
በሰው ሰራሽና ተፈጥሯዊ ችግር ሰለባ ለሆነው የትግራይ ማህበረሰብ መድረስ የነበረበት እርዳታ በሽብር ቡድኑ መዘረፉ ተቀባይነት የሌለውና አስነዋሪ ተግባር ነው ብለዋል።
What is even more worse is that I'm sure that
ይህ በጣም በእርግጠኝነት በህወሓት የተዘረፈው የ WFP የነዳጅ ክምችት ህዝቡ በዚህ ቡድን በእጅጉ እየተሰቃየ መሆኑን የሚያረጋግጥ ነው። ማን ነው ተጠያቂው?
ዘራፊዎቹ ነውረኛ ድርጊታቸውን ክደው ከተወሰነ ጊዜ በኋላ የትግራይ ህዝብ ለችግር ተዳርጓል የሚል የተለመደ ልፈፋቸውን እንደሚቀጥሉና የህዝብ ተቆርቋሪ ለመምሰል እንደሚሞክሩም ነው የገለጹት። በህወሀት የሽብር ቡድን የተፈጸመውን ዝርፊያ የትኛውም የዓለም አቀፍ ማህበረሰብ የማይደግፈው ድርጊት ነው ብለዋል።
I can't imagine that anybody in his senses in the international community.
በየትኛውም በኩል የዓለም አቀፉ ህብረተሰብ እንዲህ አይነቱን ተግባር ይደግፋል ብዬ አልገምትም። እርግጥ ነው አንዳንዶቹ ይህንን ተግባር በሌላ መልኩ ለመግለጽ ይሞክሩ ይሆናል። እውነታ አይደበቅም፣ በአደባባይ ይገለጣልና ሁሉም ትክክለኛውን ነገር ይገነዘበዋል ብዬ አስባለሁ።
የተፈጸመውን ድርጊት ማውገዝ እንደሚገባ ጠቅሰው አንዳንድ ድርጊቱን በዝምታ የሚያልፉ አካላት እውነታው በገሃድ መውጣቱ እንደማይቀር ማወቅ አለባቸው ነው ያሉት።
በአሸባሪው የህወሓት ቡድን ለወደሙ ሆስፒታሎች ግሎባል ኤድ ኢትዮጵያ ግብረሰናይ ድርጅት የሕክምና መሳሪያዎችና ቁሳቁሶችን ድጋፍ ማድረጉን አስታወቀ። የሕክምና መሳሪያዎችና ቁሳቁስ ድጋፉ ከ26 ሚሊዮን ብር በላይ ግምት እንዳለውም ተገልጧል። አሚር ጌቱ ዝርዝሩን ይዟል።
በህወሓት የሽብር ቡድን ከፍተኛ ጥፋት ከደረሰባቸው መሰረተ ልማቶች መካከል በአፋርና በአማራ ክልል የሚገኙ የጤና ተቋማት በቀዳሚነት ይነሳሉ። ተቋማቱን በፍጥነት ወደ ስራ ለማስገባትም መንግስት ከሚያደርገው መልሶ ግንባታ በተጨማሪ መንግስታዊ ያልሆኑ ድርጅቶችና ግለሰቦች በርካታ ድጋፍ እያደረጉ ነው። በካናዳ የሚገኘው ግሎባል ኤድ ኢትዮጵያ የተባለ ግብረሰናይ ድርጅት ከ26 ሚሊዮን ብር በላይ ግምት ያላቸውን የሕክምና መሳሪያዎችና ቁሳቁሶች ለቦሩ ሜዳ፣ ዋድላና ሁመራ ሆስፒታሎች የህሙማን አልጋ፣ የአልትራሳውንድ ማሽን፣ ዊልቸሮች፣ ለቀዶ ሕክምና የሚያገለግሉ ቁሳቁሶችና ሌሎች የሕክምና መሳሪያዎች ድጋፍ አድርገዋል። የግሎባል ኤድ ኢትዮጵያ ፕሬዝዳንት ዶክተር ጌታቸው ደመም በጦርነቱ ለተጎዱ የህብረተሰብ ክፍሎች የአካል፣ የአእምሮና የስነ ልቦና ሕክምና ለመስጠት የጤና ተቋማቱን መደገፍ አስፈላጊ ነው ብለዋል።
አምስት ኮንቴነር አስገብተናል። አንደኛው ኮንቴነር የዛሬ 3 ሳምንት አካባቢ ነው ለወሎ specialized ሆስፒታል፣ ለደሴ specialized ሆስፒታል ያደረስነው። አሁን ደግሞ በዚህ trip በዚህ አንድ ሳምንት ውስጥ ደግሞ አራት ኮንቴነሮችን አስገብተናል። እያንዳንዱ ኮንቴነር ወደ 500 ሺህ ዶላር የሚያወጣ ነው። ስለዚህ ወደ 2.5 ሚሊዮን ዶላር የሚያወጣ የሕክምና እቃዎችን ይዘን የመጣ ነው፣ እያስረከብን ያለ ነው።
ሁሉም እቃዎቹ አዳዲስ ናቸው።
በቀጣይም በጦርነቱ ጉዳት የደረሰባቸው ሆስፒታሎችን ለማቋቋም ተጨማሪ ድጋፍ እንደሚደረግም ተናግረዋል።
አሁንም ሌላ ሶስት አራት ኮንቴነሮች dispatch ይደረጋሉ። የተለያዩ equipment፣ ultrasound፣ CAT scan፣ MRI ብቻ ማሽኖችን ብቻ የያዘ ኮንቴነር ወደ ባህር ዳር ይላካል በቅርቡ። ሌሎችንም እንትን እያለን እንልካለን።
አሸባሪው ህወሓት ውድመት ባደረሰባቸው በአማራና አፋር ክልሎች የተለያዩ የሕክምና ቁሳቁሶችን ከካናዳ በማሰባሰብ ድጋፍ ማድረግ ችለናል ያሉት የግሎባል ኤድ ኢትዮጵያ ግብረሰናይ ድርጅት የህዝብ ግንኙነት ኃላፊ አቶ መላከ ስዩም ከድጋፉ ባሻገር የሽብር ቡድኑ ያደረሰውን ውድመት ለዲያስፖራው ማህበረሰብ ሪፖርትም እናቀርባለን ብለዋል።
ዋናው ምስክርነት ሰጥተን የደረሰውን በትክክል አስረክበን የተባበሩንን መስራቾች አሉ፣ እንደ ውጭ ዜጋም አለች፣ ሌሎችም አሉ። መስራቾቹን ሌሎችም አባሎች በየቦታው ያሉት አምባሳደሮች ምንላቸው አሉ። ሌሎችም institution ኖች እንደ ኤፓክ፣ እንደ Unity for Ethiopia፣ ሌሎች institution ኖች የረዱንን የቶሮንቶን ህዝብ፣ የአሜሪካን ህዝብ በጣም በዚህ ነገር ላይ የተሳተፉትን ምስክርነት ሰጥተን አሳይተን ቀጣይነት ያለው ስራ እና ሌሎችም እንዲቀጥሉ ብዙ ብዙ ነገር አይተናል። ብዙ በዚህ በሰሜኑ ጦርነት ብዙ ሆስፒታሎች ተጎድተዋል። ብዙ damage ነው። ያ ነገር በጣም በጣም የሚያሳዝን ነገር ነው እና ያንን ዲያስፖራው በደንብ በደንብ አስቦበት ይህን ነገር በበለጠ አሳምነን mobilize አድርገን ብዙ ኮንቴነሮችን የምንረዳበትን ሁኔታ በተለይ አሁን mainly focus ያደረግነው በዚህ በጦርነቱ ለተጎዱ በአማራና በአፋር ክልል ነው። ወደፊት ግን ለመላው ኢትዮጵያ ኮንቴነሮች የሚዳረሱበትን ሁኔታ በደንብ ህዝቡን አሳምነን mobilize አድርገን ለመገስገስ ነው ፍላጎታችን።
በጦርነቱ የደረሰው ውድመት ከመንግስት አቅም በላይ እንደሆነ መታዘብ ችለናል ያሉት የህዝብ ግንኙነት ኃላፊው ዲያስፖራው የሚያደርገውን ድጋፍ አጠናክሮ መቀጠል አለበት ሲሉ ጥሪያቸውን አቅርበዋል።
ዲያስፖራውም ቢሆን ይህንን እርዳታ በጣም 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 ያስፈልጋል። ህዝቡ መረዳት አለበት። ሆስፒታሎች በጣም እርዳታ ይፈልጋሉ። በጣም እርዳታ ስለሚፈለግ አሁንም ትንሽ ደከም ያለውን ይሄ የእርዳታ ሁኔታ ዲያስፖራውን ልነግር የምፈልገው please continuously እንርዳ።
አሸባሪው የህወሓት ቡድን አካባቢውን በወረረበት ወቅት ሆስፒታሎች ላይ ከፍተኛ ውድመትና ዝርፊያ ቢፈጸምም በቅንጅት በተደረገ ርብርብ መልሶ በማቋቋም የተሻለ አገልግሎት እንዲሰጡ እየተሰራ ይገኛል ተብለዋል።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን የቲቪ አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ጉዳዮቻችንም ይቀጥላሉ። የህወሓት የዝርፊያ ታሪክ ከ1977ቱ ድርቅ የሚጀምር ነው። የሰብአዊ ድጋፎችን ከተራበ ጉሮሮ እየነጠቀ የጦር መሳሪያ ሲገዛ የነበረው ይኸው ቡድን የከፋ የሌብነት ታሪኩ አሁንም አብሮት እንደዘለቀ ይነገራል። ዘጋቢያችን ፋሲካው ታደሰ የቡድኑን የማይለቅ የዝርፊያ አባዜ በተከታዩ ዘገባው ያስቃኘናል።
የሰሜን ኢትዮጵያን ክፉኛ ያጠቃው የ1977ቱ ድርቅ በቢቢሲው ሚካኤል ዱንካን ቡሬክ ለዓለም ቀርቦ እነ ቦብ ጊልዶፍን ጨምሮ ታዋቂ ሙዚቀኞች ቢሊዮን ዶላሮችን አሰባስበዋል። ህወሓት ከደርግ ጋር የጀመረው ትግል ግን በረሃብ ለሚሰቃዩ ዜጎች የተሰበሰበውን ድጋፍ ለማድረስ በሩን ሁሉ ቆላለፈው። በየብስም ሆነ በአየር ህይወት አድን ድጋፍ ማድረስ ከባድ ሲሆንም ቡድኑ የሚመቸውን መላ ዘየደ። የእርዳታ ድርጅቶች በሱዳን ድንበር ላይ ሆነው ስራቸውን እንዲከውኑ በማድረግ
በውጭም ደግሞ በእርዳታውም ስራ የሚያፋጥኑላቸው ደግሞ በከፍተኛ ደረጃ እንደነ ዶክተር ሶሎሞን እንቋይ የተባሉት ሰዎች እነኝህን ሁሉ ሊያካትት በሚችል መልኩ ማርክሲስት ሌኒኒስት ሊግ ትግራይ ወይም ማሌሊት፣ አንዳንድ ሰዎች ማፊያና ሌባ ሊግ ትግራይ ይሉታል። ማፊያ ሌባ ሊግ ትግራይ እና ተመሰረተ። ይህንን ቡድን ከተመሰረተ በኋላ በጠቅላላው በድርጅቱ ውስጥ ከፍተኛ መናጋት ተፈጠረ።
ህወሓት ከተራቡ ወገኖቹ ጉሮሮ እየቀማ መሳሪያ ማከማቸቱን ተያያዘው። ለዚህም የትግራይ መልሶ ማቋቋም ወይም ሬስት የተሰኘውን ክንፉን ዋነኛ መሳሪያ አድርጎታል። በድርጅቱ በኩል ስንዴና መድኃኒቶችን ከተራቡትና በጣር ላይ ካሉት እየነጠቀ በመሸጥ የጦር መሳሪያ ግዢ ይፈጽም እንደነበር ነው የሚነገረው።
የእርዳታ እህል ሱዳን በጠራራ ፀሐይ በገበያ እየተሸጠ በ cash ሲለወጥ ሰው በረሃብ ያልቅ ነበር።
ለመዝረፍ ፈቃድ የወሰደው ወይም Licensed to Steal በሚል ርዕስ ሀፊንግተን ፖስት ላይ እንደ አውሮፓውያኑ አቆጣጠር በ2011 የህወሓትን የቀድሞ አመራሮች አስረጃ አድርገው ሰፋ ያለ ጽሑፍ ያጋሩት ፕሮፌሰር አለማየሁ ገብረ ማርያም የቡድኑን ኢሰብአዊነት አጋልጠዋል። የሽብርተኛው ቡድን አመራሮች በ100 ሚሊዮን ዶላር የሚቆጠር ሰብአዊ ድጋፍን ቅርጥፍ አድርገው በልተዋል። በለጋሽ ድርጅቶች ከሚቀርቡ የተለያዩ ድጋፎች ለህዝብ የሚደርሰውም ከ5% እንደማይበልጥ ነው ከፍተኛ አመራሮቹ ያረጋገጡላቸው።
ድሕር ጠሚኻ ትደክም፣ ስለ ጥሜት ዝኾነና ስለ ረሃብ ዝኾነና እማ ኣብራኽ የለይ።
ሲርብህ መቆም ይሳናሃል። በረሃብ ታመናል። ብዙዎች እያየናቸው ሞተዋል። በረሃብ ነው እየሞትን ያለነው። እኛ እዚህ የተቀመጥነው ቀባሪ ላለማጣት ነው።
ህወሓት በሰዎች ለቅሶና ህመም የሚያተርፍ ቡድን ለመሆኑ ሌላኛው ማሳያ በረሃብ ከዛሬ ነገ ህልፈታቸውን የሚጠባበቁ ዜጎችን በገፍ ወደ ሱዳን ድንበር እንዲሻገሩ የማድረጉና በዚሁ መነገዱ ነው። የሚሰራው ድራማ ሰፊ የሰብአዊ ድጋፎችን በትግራይ መልሶ ማቋቋም በኩል ሰብስቦ ነፍጥ ለመታጠቅ መሆኑ ግልጽ ነው። በገነባቸው ድብቅ መጋዘኖች ስንዴ የሚያከማቸው ህወሓት ህዝብ እየተራበ በውድ ዋጋ ይቸበችበዋል። ይህ አባዜውም በስልጣን ላይ በነበረበትም ሆነ አሁን የቀጠለ ነው።
That the TPLF has every town that they've gone into, they've looted the warehouses, they've
የአሜሪካው የስለላ ድርጅት ሲአይኤ ያረጋገጠው ጸያፍ ተግባሩ አሁንም ዳግም እየተገለጠ ነው። በወረራ በቆየባቸው የአማራና አፋር ክልሎች የአሜሪካን የተራድኦ ድርጅት ዩኤስኤድ መጋዘን ሰብሮ የዘረፈው ቡድን አሁን ደግሞ በነዳጅ ስርቆት ላይ ተጠምዷል። መቼም አመል አይለቅ አይደለም የሚባለው።
ኢቲቪ ዜና አራት ማዕዘናችን ወደ ሌሎች ጉዳዮች ይሻገራል። የሲዳማ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን ማካሄድ ጀመረ። ምክር ቤቱ ለ2 ቀናት በሚያደርገው መደበኛ ጉባኤው ታዲያ የ2014 በጀት ዓመት የአስፈጻሚ ተቋማትን የስራ አፈጻጸም ሪፖርትና የ2015 እቅድን ጨምሮ በተለያዩ አጀንዳዎች ላይ ይመክራል ተብሎ ይጠበቃል። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ይህን የምክር ቤት ውሎ እየተከታተለ የሚገኘው ዘጋቢያችን ሚካኤል ገዙ ተጨማሪ መረጃዎችን ሊያደርሰን ከሐዋሳ በቀጥታ መስመራችን ላይ ነው የሚገኘው። ሰላም ሚካኤል፣ እንደምን ቆየህ? እስኪ በመደበኛ ምክር ቤቱ ጉባኤ የተነሱ ዋና ዋና ሀሳቦችን ሰብሰብ አድርገህ ብትነግረን።
መልካም ሰለሞን፣ አመሰግናለሁ። እንግዲህ የሲዳማ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን ዛሬ በሐዋሳ ማካሄድ ጀምሯል። ምክር ቤቱ ዛሬን ጨምሮ ለ2 ቀናት በሚኖረው መደበኛ ጉባኤ በተለያዩ አጀንዳዎች ላይ የሚያሳልፋቸው ውሳኔዎች ተጠባቂ ናቸው። ከነዚህ መካከል እንግዲህ የ2014 የአስፈጻሚ ተቋማት የአፈጻጸም ሪፖርትና የቀጣይ ዓመት እቅድ፣ የ2015 የክልሉ መንግስት በጀት፣ እንደዚሁም ደግሞ የዋና ኦዲተርና የክልሉ ጠቅላይ ፍርድ ቤት የ2014 አፈጻጸምና የቀጣይ የ2015 እቅድ ላይ እንዲሁ ምክር ቤቱ ተወያይቶ ውሳኔ የሚያሳልፋቸው ጉዳዮች ናቸው። ሌላኛው ደግሞ በተለያዩ አዋጆች ላይም እንዲሁ ምክር ቤቱ ውሳኔ ያሳልፋል ተብሎ የሚጠበቅ ሲሆን ከነዚህም መካከል እንግዲህ በዋነኛነት የክልሉን በዞን አደረጃጀት ለማዋቀር የተዘጋጀ ረቂቅ አዋጅ ላይ የሚያሳልፈው ውሳኔ በዋነኛነት የሚጠቀስ ነው። እንግዲህ ዛሬ ከጠዋት በነበረው መርሃ ግብርም የክልሉ ምክር ቤት የራሱን አፈጻጸም ለምክር ቤት አባላቱ አቅርቧል። እንግዲህ ምክር ቤቶች ከወረዳ እስከ ቀበሌ ድረስ የሚዘልቅ፣ እስከታች የሚዘልቅ መዋቅር ያላቸው፣ በዚህ መዋቅር እንግዲህ አስፈጻሚ ተቋማት ጋር ውል በመግባት የሚያደርጉት የክትትልና የቁጥጥር ስራ በዋነኛነት የሚጠቀስ ነው። እንግዲህ የተሰጣቸውን ሉዓላዊ ስልጣንም እንግዲህ ተጠቅመው አስፈጻሚ ተቋማት ላይ የሚያደርጉት ክትትል የልማትና የመልካም አስተዳደር ሌሎች በርካታ በቋሚ ኮሚቴም ጭምር የታገዘ ስራ ይሰራሉና ከዚህ አንጻር ምክር ቤቱ ያከናወነውን ሪፖርት አቅርቧል። በሪፖርቱ መሰረትም እንግዲህ የክልሉ ምክር ቤት እስከ ታችኛው መዋቅር ድረስ በመውረድ በርካታ ስራዎችን ማከናወኑ ተጠቅሷል። ነገር ግን እንግዲህ በቀጣዩ ዓመትም ከዚህ በተሻለ ስራዎችን መስራት እንዳለበት በምክር ቤት አባላት ተነስቶ የምክር ቤቱ ሪፖርት ጸድቋል። ከከሰዓት እንግዲህ በሚቀጥለው መርሃ ግብርም የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ የ2014 የአስፈጻሚ ተቋማትን የአፈጻጸም ሪፖርት ለምክር ቤቱ በማቅረብ በምክር ቤት አባላት ሀሳብና አስተያየት ከተሰጠበት በኋላ ምክር ቤቱ የራሱን ውሳኔ ያሳልፍበታል ተብሎ ነው የሚጠበቀው። እንግዲህ የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታዬ ከበደ ንግግር አድርገው ነበር። በንግግራቸው ካተኮሩበት ጉዳይ መካከል እንግዲህ ክልሉን በዞን አደረጃጀት ለማዋቀር የተዘጋጀው አዋጅ ላይም ትኩረት ሰጥተው ንግግር አድርገዋል። ሲዳማ እንግዲህ በባለፉት 2 ዓመታት ክልል ሆኖ ከተዋቀረ በኋላ የዞን አደረጃጀት አልነበረውም። ለዚህም እንዳይኖረው የተደረገው ሁለት ምክንያቶች መኖራቸውን አንስተዋል። አንደኛው የበጀት ጉዳይ ነው። እንግዲህ የአዲስ አወቃቀር አዲስ የዞን አደረጃጀት በዚያ ፍጥነት ቢካሄድ ኖሮ አንደኛ የሰው ኃይል ያስፈልጋል፣ ሎጂስቲክስ ያስፈልጋል፣ ተጨማሪ መዋቅር ስለሆነ በጀትም ያስፈልጋል የሚል ሀሳብ አንስተዋል። በሁለተኛነት ደረጃ ደግሞ እንደነዚህ አይነት የአደረጃጀት መዋቅሮች ህብረተሰቡ በጥልቀት ተወያይቶ ከተለያየ አቅጣጫ ጉዳዩን አይቶበት በሰከነ መንገድ የሚያሳልፈው ውሳኔ በቀጣይ ለልማትም ትልቅ ፋይዳ እንዳለው ስለሚታመንበት በባለፉት 2 ዓመታት ህብረተሰቡ በሰከነ መንገድ በአደረጃጀት ጉዳይ ላይ ጥልቀት ያለው ውይይት እንዲያደርግ እድል ለመስጠት ያስቻለ እንደሆነ ገልጸዋል። እንግዲህ አዲስ የሚደራጀው ምክር ቤቱ የሚያሳልፈውን በአዋጁ ላይ የሚያሳልፈውን ውሳኔ ተከትሎ አዲስ በክልሉ የሚዋቀሩት ዞኖች አጠቃላይ ብዛታቸው 4 እንደሆነም አፈ ጉባኤዋ ለሚዲያ ለጋዜጠኞች ወይም ደግሞ ለመገናኛ ብዙኃን በሰጡት ሀሳብ አብራርተዋል። እንግዲህ በዋነኛነትም ትኩረት አድርገው ያነሱት ምንድን ነው? የአደረጃጀት ጉዳይ በራሱ ግብ አይደለም። ህብረተሰቡ በቅርበት አገልግሎት እንዲያገኝ የመልካም አስተዳደር፣ የፍትህ፣ ሌሎችንም አገልግሎቶች ወደ ራሱ በቅርበት አገልግሎት እንዲያገኝ ማስቻል ነው ዋነኛ ዓላማው። በመሆኑም እንግዲህ ባለፉት 2 ዓመታት ከዞንና ከቀበሌ በመነሳት አገልግሎት የሚፈልጉ አካላት እስከ ክልሉ ድረስ እየመጡ ነበር የተለያዩ አገልግሎትን የሚያገኙትና ስለዚህ በቀጣይ ይሄ አደረጃጀት ተግባራዊ ሲደረግ ለህብረተሰቡ እንደነዚህ አይነት ችግሮችን ይቀርፋል ተብሎ ነው የሚጠበቀው ብለዋል። እንግዲህ በዋነኛነት አደረጃጀቱን ተጠቅሞ ልማትን፣ መልካም አስተዳደርን ማረጋገጥ የመንግስት የክልሉ መንግስት ዋነኛ ትኩረት እንደሆነ አንስተዋል። አደረጃጀት በራሱም እንግዲህ አገልግሎት ለመስጠት የሚያስችል በመሆኑ ህብረተሰቡ ጋር ተቀራርቦ መስራት ይገባል የሚል ሀሳብ አንስተዋል። እንግዲህ ከሰዓት በኋላ ምክር ቤቱ በሚኖረው ውሎም እንግዲህ የክልሉ መንግስት የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ 2014 የአስፈጻሚ ተቋማትን ሪፖርት ያቀርባሉ ተብሎ ነው የሚጠበቀው። በምሽት እንዲሁ ተከታትለን ለተመልካቾቻችን የምናደርስ ይሆናል። ሰለሞን።
ባልደረባችን ሚካኤል ገዙ ከሐዋሳ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን። ይህ ኢቲቪ አራት ማዕዘን የዜና ሰዓት ነው። የተወደዳችሁ አበይት ነጥቦቹን በድጋሚ ላስታውሳችሁ። አሁን ደግሞ አሸባሪው የህወሓት ቡድን ከ1977 ጀምሮ የሰብአዊ ድጋፎችን የጦር መሳሪያ ይሸምትባቸው እንደነበረ ተገለጸ። የሲዳማ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን ማካሄድ ጀመረ። ከባለፈው ጥር ወር ወዲህ 1 ሚሊዮን ሰዎች በኮሮና ቫይረስ ሕይወታቸው ማለፉን የዓለም የጤና ድርጅት አስታወቀ። አብራችን ቆዩ። አሁንም ቀሪ ጉዳዮቻችን ይቀጥላሉ። አንዳንድ ዳኞች በቢሮአቸው የሚያስችሉት ችሎት በሕጉ የተቀመጡ መመሪያዎች እንዳይተገበሩ እያደረገ እንደሆነ የሕግ ባለሙያዎች ተናገሩ። ባልደረባችን መቅደላይ ደረጀ በጉዳዩ ዙሪያ ተከታዩን ዘገባ አጠናቅራለች።
ግልጽ ችሎት ዳኞች ወይም የፍትህ አካላት ጉዳዮችን በሚያስችሉበት ወቅት ለሕዝብ ክፍት በሆነ መንገድ ከክርክሩ ውጭ የሆኑ ሰዎችም ታድመው የፍርድ ቤቱን ክርክር የሚከታተሉበት ስርዓት ነው። ግልጽ ችሎት ላይ ክርክርን ማካሄድም ለተከራካሪዎች ህገ መንግስታዊ መብት እንደሆነም ተደንግጎ ይገኛል። ይሁን እንጂ ችሎት በዝግ የሚደረግባቸው ምክንያቶች እንዳሉም ይነገራል።
የተከራካሪ ወገኖችን ሚስጥር ለመጠበቅ ሲባል አንዳንድ ጊዜ በተለየ ሁኔታ እንደዛ ሊደረግ ይችላል። አስገድዶ መድፈር ጉዳይ ከሆነ በአስገድዶ መድፈር የተጠቃች ሴት open trial ሲደረግ ሁሉም ሰው ያንን ራሱ ፊቷን ሲያይ መነጋገሪያ መዘባበቻ ምናምን ልትሆን ትችላለች። የራሷን personal እንትንም ስለመጠበቅ አንጻር በግልጽ ችሎት ላይደረግ ይችላል። አንዳንድ ደግሞ ትልልቅ የህዝብና የመንግስት ሚስጥሮች ክርክር ውስጥ የሚገቡባቸው እንትኖች አሉ። ትልልቅ ሀገር treason ለምሳሌ የሀገር ክህደት ክርክሮች፣ ከደህንነት ጋር የተያያዙ ትልልቅ ሙግቶች ሲሆኑ open trial ሆኖ ወይም ግልጽ ችሎት ሆኖ ሚስጥሩ መውጣት ላይኖርበት ይችላል። በተከራካሪ ወገኖችና በዳኛው ውስጥ ብቻ መቅረት ያለበት ሊሆን ይችላል። ስለዚህ ኤክሴፕሽኖች አሉ። ኤክሴፕሽኖቹ እንዳልኩት የተከራካሪ ወገኖችን ሚስጥር ለመጠበቅና የመንግስትና የህዝብን ጥቅም ከመጠበቅ ሚስጥር ከመጠበቅ አንጻር በተለየ ሁኔታ ግልጽ ችሎት ላይሆን ይችላል።
የህግ ጥናት ሲሰራ በህግና በአተገባበሩ መካከል ሰፊ ልዩነት እንዳለ የህግ ባለሙያዎች ይናገራሉ። አሁን አሁን በአንዳንድ ዳኞች የሚተገበረው ከመደበኛ ችሎት ማስቻያ ቦታ ውጭ የሚደረገው የችሎት ሂደት ተቋሙ ሊሰጠው የሚገባውን ክብር የሚመጥን አይደለም ይላሉ።
በተለምዶ በጽህፈት ቤት በኩል ይታያል ይባላል። Normally ግን የዳኞች ቢሮ ውስጥ እንትን ይኖራል ማለት ነው። እዛ የዳኛ አንድ ወንበር ይኖራል። ከዛ በኋላ ባለጉዳዮቹ ቆመው ጉዳያቸውን ያሰማሉ። ከባለጉዳዮችና ከዳኛው ውጪ ምንም አይነት ሰው ሊኖር አይኖርም፣ ሊኖርም የሚችልበት አግባብ የለም። ስለዚህ እሱ አሁን ያለው practice ነው።
ለፍትህ አካሉ ለዳኝነት አካሉ የምንሰጠው value አለ፣ ከበሬታ አለ። ስንገባ ፍርድ ቤትን የተከበረው ፍርድ ቤትን እጅ ነስተን ነው የምንገባው። ስንወጣም ቢወሰንብን እንኳን ማለት እኛ ያቀረብነው መከራከሪያ ውድቅ ተደርጎ እንኳን እጅ ነስተን እናመሰግናለን ብለን ነው የምንወጣው። አሁን ያን value የምንሰጠው እዛ ላለው ሰው ሳይሆን ለፍርድ ቤቱ ነው ክብሩን የምንሰጠው። ምክንያቱም ተቋማት እንደዛ ነው እንግዲህ የሚገነቡት አይደለ? ስለዚህ በዛ አግባብ ያንን value እና ያንን ከበሬታ አሁን ምስክሮች ፍርድ ቤት ሲመጡ "ኧረ እኔ አልመሰክርም፣ ውሸት ውሸት፣ በፍጹም ውሸት እንትን እንዳታስብለኝ" ውጭ አሁን አንዳንድ ጊዜ በቃ እችን ትላለህ እችን ትላለህ ተባብለው ይመጡና ሰዎች ፍርድ ቤት ሲመጡ ያንን ነገር ሲያዩ "ኧረ እኔ እውነቷን ነው የምናገረው" ቃለ መሐላውን ምኑን ያለውን ነገር ምናምን ሲያዩ፣ ስለዚህ የተቋሙ value ነው አሁን በዋናነት እንትን መባል ያለበት።
ግልጽ ችሎት በመርህ ደረጃ ከተቀመጠው ውጭ በዳኞች ቢሮ ውስጥ ሲካሄድ የዳኞች አለባበስን ጨምሮ በክርክር ጉዳዩ ላይ የሚያደርጉት ዝግጅት አነስተኛ መሆንና ሌሎችም ችግሮች እንደሚስተዋሉበት የሕግ ባለሙያዎቹ ተናግረዋል።
Open trial ካልሆነ የሚደረገው ክርክርም ግልጽ አይደለም። የሚደረገው ክርክር ግልጽ አይደለም። ሰዎች አይማሩበትም። ለምሳሌ በቢሮ የሚደረግ ችሎት የህግ ትምህርት ቤት ተማሪዎች አሉ። በየችሎት እየሄዱ externship ሊወጡ ይችላሉ አይደለ? ችሎት ቁጭ ብለው ሊውሉ ይችላሉ፣ ትምህርት ሊወስዱ። ስለዚህ ችሎቶቻችን የሚመጡ ሰዎች የሚማሩባቸው፣ ልምድ የሚያገኙባቸው መሆን አለባቸው። የሚጀምሩ ጠበቆችም experience የሚያገኙባቸው መሆን አለባቸው። ሁለት ደግሞ እኔና ዳኛው ብቻ ቢሮ ውስጥ ሆነን የምናደርገውም conversation ተገቢም አይደለም። ለሌላም ነገር በር ሊከፍት ይችላል። ከፍቷል አልከፈተም በማስረጃ የሚረጋገጥ ነው እሱ። ነገር ግን በእንትን ደረጃ ግን vulnerable ያደርገዋል ያንን room ማለት ነው። እና normally የትኛውም administrative office እንደገባው feel አደርጋለሁ።
Formal የሆነውን ልብስ አይጠቀሙም። ምንድን ነው የሚጠቀሙት? አንዳንዱ በደንብ formal የሆነው ዳኛ በሸሚዝ እና በኮት ሊገባ ይችላል። ሌሎቹ ግን አንዳንዴ በቲሸርት የሚዳኙ ዳኞች አሉ። በተለይ ከፌዴራል ፍርድ ቤቶች ወጣ ብለን ስናይ እነዚህ አይነት ችግሮች ይታያሉ። ጽሕፈት ቤት በሚያስችሉበት ጊዜ ያላቸው ዝግጅትና በግልጽ ችሎት ጉዳዮችን ሲያዩ ያላቸው ዝግጅት ይለያል። ያ ማለት ተከራካሪ ወገኖች ብቻ ነው የሚሰሟቸው። እዛው የማሳቀቅ፣ አግባብ ያልሆኑ ቃላቶችን የመጠቀም ነገሮች አንዳንድ ችሎቶች ላይ በእኔም በኩል ታዝቤያለሁ። እንደውም አንዳንድ ጉዳይ ላይ ችሎት የእኔን ክርክር እያቀረብኩ ዳኛው ስልክ አንስተው ስልካቸውን ጨርሰው ከዛ በኋላ ወደ ችሎቱ የተመለሱበትም አግባብ አለ። የፌዴራል ፍርድ ቤት ባይሆንም የክልል ፍርድ ቤቶች ላይ።
ለፍትህ ተቋማት መከበር የፍትህ አካላት ለሕግ መገዛት ወሳኝ ነውና በፍርድ ቤቶች የሚታዩ የመመሪያ ግድፈቶች መስተካከል ጊዜ ሊሰጠው የሚገባ አይደለም የሚለው የሕግ ባለሙያዎቹ ሀሳብ ነው።
እዚህ ጉዳይ ላይ እንቆያለን። በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የጠቅላይ ፍርድ ቤት ዳኛ እትመት አሰፋ ናቸው። እዚህ ስቱዲዮ ይገኛሉ። መጠነኛ ቆይታ ይኖረኛል። እስኪ ለጊዜዎት አብዝቼ ነው የማመሰግነው።
እኔም አመሰግናለሁ ሰለሞን።
እስኪ እንግዲህ በመርህ ደረጃ የተቀመጠ ግልጽ ችሎት የሚባል አሰራር አላችሁና በአንዳንድ ዳኞች አይተገበርም። ስለምንድን ነው ይሄ የሆነው? ለመሆኑ ግልጽ ችሎት ማለትስ ምንድን ነው?
እሺ፣ አመሰግናለሁ ሰለሞን። እንግዲህ የግልጽ ችሎት አሰራርን የሚደነግገው የመጀመሪያው የሀገራችን ህገ መንግስት ነው። ህገ መንግስታችን ማንኛውም ጉዳይ በግልጽ ችሎት መዳኘት ወይም ደግሞ ክርክሩ መካሄድ እንዳለበት ይደነግጋል። በተለየ ሁኔታ ግን የተከሳሹን የግል ህይወት፣ የህዝብን ሞራል ወይም ደግሞ የሀገርን ደህንነት ችግር ውስጥ የሚከት ከሆነ በዝግ ችሎት እንዲታዩ ከደነገጋቸው ውጪ ጉዳዮች በግልጽ ችሎት የሚታዩ ነው የሚሆኑት። ሀገራችን በተቀበለቻቸው ዓለም አቀፋዊና አህጉራዊ ስምምነቶችም ይህ የግልጽ ችሎት ድንጋጌ ተደንግገዋል። ይህን ህገ መንግስታዊ ግዴታ ዳኞች በአግባቡ መተግበር ይችሉ ዘንድ ደግሞ የፌዴራል ፍርድ ቤቶች አዋጅ የግልጽ ችሎት አሰራር በግልጽ ደንግጓል። በአዋጁ ላይ በዳኞች የስነ ምግባር ኮድ ላይም ዳኞች በግልጽ ችሎት የማስቻል ግዴታ እንዳለባቸው ተደንግጓል። በጉዳዮች ፍሰት አስተዳደር መመሪያ በቅርቡ የወጣውም በተመሳሳይ ደንግጓል። በተጨማሪም ደግሞ የችሎት ስነ ስርዓት መመሪያ ወጥቷል። አሁን በቅርቡ ዳኞች በግልጽ ችሎት የመዳኘት ግዴታ እንዳለባቸው የሚያስቀምጡ የህግ ማዕቀፎች ናቸው። እንግዲህ እነዚህን የህግ ማዕቀፎች መሰረት በማድረግ ደግሞ ዳኞች በግልጽ ችሎት ማስቻል እንችል ዘንድ ደግሞ በቅርቡ የፍርድ ቤቱ አመራሮች የ court standard የሚባል ወይም ደግሞ በአማርኛው የፍርድ ቤት ችሎት ስታንዳርድ ምንድን ነው ተቀርጾ ተግባራዊ ሆነዋል። ይሄ ምን ማለት ነው?
የችሎት አዳራሾች ምን መምሰል አለባቸው በሚል ዘመኑን የዋጀ የዓለም አቀፍ ስታንዳርዱን መሰረት በማድረግ የ courtroom standard ኦቻችን ተቀርጸው ተቀምጠዋል። ይህንን መሰረት በማድረግ ደግሞ አሁን በቅርቡ በተለይም በፌዴራል መጀመሪያ ደረጃ ፍርድ ቤት የንግድና ኢንቨስትመንት ችሎት በሚባሉ ሞዴል የሆኑ አምስት ችሎቶች ተሰርተው ደረጃውን በጠበቀ ግልጽ ችሎት ዳኞች ማስቻል እንዲችሉ እንቅስቃሴ እየተደረገ ነው።
ኢትዮጵያም የተቀበለቻቸው ዓለም አቀፍ ሕጎች አሉ። ሕገ መንግስትም እየጠቀሱ ሲገልጹልኝ ነበር። በአንዳንድ ዳኞች ግልጽ ችሎት የማይደረገው ታዲያ ለምንድን ነው?
መጀመሪያ ይደረጋል ከሚለው እንነሳ። አንደኛ የዳኞች በግልጽ ችሎት የሚያስገድደን በመሆኑ ህገ መንግስታዊ ግዴታችንን ለመወጣት ሲባል በግልጽ ችሎት ነው የምናስችለው።
የተቀመጠው ነገር ያስገድዳል።
ሌላው ደግሞ የዳኝነት ነጻነትና ገለልተኝነትን የሚያስጠብቅ ነው በግልጽ ችሎት ማስቻል። ሌላው ተጨማሪ ነገር ደግሞ በግልጽ ችሎት ጉዳዮች ውሳኔ በሚሰጡበት ጊዜ፣ ክርክሮች በሚካሄዱበት ጊዜ ህብረተሰቡ የችሎት ታዳሚ ክርክሮችን የሚሰማ፣ ውሳኔዎችን የሚሰማ በመሆኑ ትምህርት ይወስዳል ብለን እንገምታለን። ስለዚህ በፌዴራል ፍርድ ቤቶች በተለይም በአሁኑ ሰዓት ዳኞች በግልጽ ችሎት ያስችላሉ የሚል አስተያየት ነው ያለኝ። ይሄንንም የሚያረጋግጥልን ፍርድ ቤቱ በቅርብ ጊዜ ከዩኤስኤድ ጋር በመተባበር በገለልተኛ አካል ያስጠናው ጥናት አለ። በዓለም አቀፍ ተሞክሮች እንደሚያሳዩት 75% ነው ስታንዳርዱ የተሻለ የግልጽ ችሎት አፈጻጸም አለ ለማለት ማለት ነው። ይሄ ገለልተኛ አካል ያጠናው ጥናት 86% በግልጽ ችሎት የሚታይ መሆኑን የሚያሳይ ነው። ሌላው ደግሞ የፌዴራል የሕግና የፍትህ ኢንስቲትዩት የሚባለው አካል ደግሞ በቅርቡ ያስጠናው ጥናት አለ። በዚህ ጥናት የፌዴራል ፍርድ ቤቶች 71% በግልጽ ችሎት እያሳዩ እያስቻሉ መሆኑን የሚያሳይ ጥናት ነው። ስለዚህ
ዜናው ላይ ግን እርስዎ ከሚሉት በተቃራኒ ሀሳብ የሰጡ ዳኞች አሉ።
አዎ ትክክል ነው።
የሉም ነው የሚሉኝ ሙሉ በሙሉ?
አዎ ችግሮች ይኖራሉ። ነገር ግን እነዚህ ችግሮች ምንድን ናቸው የሚለውን ደግሞ ማየት አለብን። አንዳንድ ጊዜ በግልጽ ችሎት ለማስቻል የማያስችሉ ሁኔታዎች በተለይም በቂ የሆነ የችሎት አዳራሾች የሏቸውም። ይሄ የአደባባይ ሚስጥር ነው። በተለይም የፌዴራል ጠቅላይ ፍርድ ቤት፣ የፌዴራል ከፍተኛ ፍርድ ቤት በቂ የችሎት አዳራሽ የለውም። በቀጠሮ በ shift ነው የምንሰየምባቸው። በፌዴራሉ ጠቅላይ ፍርድ ቤት አሁን 12 ችሎቶች አሉን። ያሉት የችሎት አዳራሾች ግን አራት ብቻ ናቸው። በተመሳሳይ ፌዴራል ከፍተኛ ፍርድ ቤትም እንደዛ ነው። ትንሽ የተሻለ የችሎት አዳራሽ ያላቸው የሚባሉት የፌዴራል መጀመሪያ ደረጃ ፍርድ ቤት ናቸው። ስለዚህ የችሎት overlap ሊገጥም ይችላል። አንዳንድ ጊዜ ደግሞ ምን ይሆናል? ዳኛ ሰው ነው። ሰው በመሆኑ ምክንያት የተለያየ እክል ይገጥመዋል። የሀዘን እክል ሊገጥመው ይችላል። የጤና መጓደል ሊገጥም ይችላል። በተለይም ሶስት ዳኞች፣ አምስት ዳኞች በሚያስችሉበት ሁኔታ ላይ አንድ ዳኛ ከተጓደለ ግልጽ ችሎት ላይ መሰየም ስለማይቻል እና ለ next ቀጠሮ ጉዳዩን ከመቅጠር ይልቅ አንዳንድ ጊዜ በጽህፈት ቤት እናስችላለን፣ ውሳኔ እንገልጻለን። ሌላው ደግሞ ችሎት ማለት ምን ማለት ነው የሚለው በቅርቡ የወጣው የችሎት ስነ ስርዓት ችሎት የችሎት አዳራሽ ሊሆን ይችላል፣ የዳኞች ጽህፈት ቤትም ችሎት ነው ተብሎ define ተደርጓል። ይህ ምን ማለት ነው? የመጨረሻውን ውሳኔ ብቻ አይደለም ህብረተሰባችን ማየት ያለበት። ከውሳኔ መለስ ዳኞች በችሎት ውይይት እናደርጋለን። በውይይት ሰዓታችን ላይ አንዳንድ ጊዜ የሚቀጠሩ መዝገቦች ሊኖሩ ይችላሉ። ስለዚህ ለዛ specific መዝገብ ሲባል ችሎት አዳራሽ ልንሰየም አንችልም። ምክንያቱም ጊዜያችን fixed ነው። ውይይት የምንወያይበት የተወሰነ ጊዜ አለ፣ ውሳኔ የምንገልጽበት የተወሰነ ጊዜ አለ።
መልካም። እዚሁ ጋር ተያይዞ የመጨረሻ ላድርገው ወይዘሮ እትመት፣ እንግዲህ ዳኞች ለተገልጋዮች ግልጽ ችሎት እንዲሰጡ እንዳይሰጡ የሚያደርጓቸው ተግዳሮቶች እንዳሉ ነግረውናል።
አዎ
እሱን ችግር በመቅረፍ ረገድ ግልጽ ችሎት እንዲካሄድስ ምን እየተሰራ ነው? አጠር አድርገው እሱን ይንገሩና አሰናብተን።
አሁን የነገርኳቸው በአብዛኛው በግልጽ ችሎት ነው። ቅድም
የአዳራሽ እጥረትም ስላለ ነው።
የገለጽኳቸው ጥናቶች የሚያሳዩት ይሄንን ሙሉ በሙሉ ፈጽመናል ማለት እንችላለን፣ ከተወሰኑት ችግሮች ከተገለጹት ችግሮች በቀር ማለት ነው። ስለዚህ እኛ ሀገር በሰጠችን መንግስታችን በሰጠን ልክ ነው ልንሰራ የምንችለው። ስለዚህ የሚመለከታቸው አካላት ፍርድ ቤቶች፣ በቂ ፍርድ ቤቶች፣ በቂ የችሎት አዳራሾች ሊገነቡ ይገባል። ሁሉም stakeholders ተረባርቦ ይሄን ካሟላ ዳኞችም የምንፈልገው for that matter በግልጽ ችሎት ማስቻል ነው። ምክንያቱም ውሳኔዎቻችን የሄድንበት ሂደት ህዝብ እንዲማርባቸው ስለምንፈልግ ነው።
ግሩም ነው። የጠቅላይ ፍርድ ቤት ዳኛ ወይዘሮ እትመት አሰፋ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን በድጋሚ አመሰግናለሁ።
እኔም አመሰግናለሁ ሰለሞን።
መልካም ቀን ይሁን። ዜናዎቻችን እንደቀጠሉ ናቸው። በዚህ በአዲስ አበባ የ60 ቀናት ፕሮጀክት አካል የሆነው የከተማ ግብርና የተለያዩ ጥቅሞችን ስለማስገኘቱ የህብረተሰብ ክፍሎች ይናገራሉ። ይህ የከተማ ግብርና ታዲያ በአዲሱ የትምህርት ዘመንም የተማሪዎች ምገባ መርሃ ግብርን ይደግፋል ተብሎም ታምኖበታል። ዘጋቢያችን ጥላሁን ካሳ ተጨማሪውን ይዟል።
በየጊዜው መልኩን እየቀያየረ ሕዝብ ያስመረረውን የኑሮ ውድነት ችግር ለማቅለል በየትኛውም ክፍት ቦታ በማምረት መሰረታዊ የምግብ ፍጆታዎችን በራስ አቅም መሸፈን ከከተማ ግብርና ዓላማዎች መካከል ተጠቃሾች ናቸው። ጠቅላይ ሚኒስትር አብይ አህመድ ይህ ይቻላል በማለት ንቅናቄውን ማስጀመራቸውን ተከትሎ የአዲስ አበባ ከተማ አስተዳደርም ከ60 ቀን ፕሮጀክቶች አንዱ በማድረግ በሁሉም ክፍለ ከተሞች ስለመተግበሩ ነው መረጃዎች የሚያሳዩት። ከጓሮ ቀጥፎ በመብላት ስርዓተ ምግብን ከማሻሻል ባለፈ የኑሮ ውድነቱን በማረጋጋት የራሱን አሻራ ያሳርፋል የተባለለት ይህ የከተማ ግብርና የተማሪዎች ምገባ መርሃ ግብርን እንዲደግፍ መታሰቡ ነው በልደታ ክፍለ ከተማ የመቅደላ አምባ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ታሪኩ ጥቅሄር የሚናገሩት።
እኛ እንደ ትምህርት ቤት የያዝነው ምንድን ነው? እውቀቱንም ማሻገር ነው። ስለዚህ ተማሪዎች ስራው እየተሰራ እያለ እንዲጎበኙ እናደርጋቸዋለን። በተለይ ደግሞ የሳይንስ አስተማሪዎች እነሱ ትምህርቱን ካስተማሩ በኋላ ይዘዋቸው ወጥተው field ላይ ተማሪዎቹ እንዲጎበኙ ይደረጋል ማለት ነው። ትልቁ ዓላማው ለተማሪዎች ምገባም ጭምር ነው። የተማሪዎች ምገባ የሚደግፍ ስራ መሆኑን አውቀው እነሱ ይህን ስራ እየደገፉ ነው ያሉት በተግባር። ከዛም ባሻገር የተማሪዎችም ወላጆችም ሂደው ቤታቸው ይህን ስራ እንዲሰሩ የማድረግ ስራ እየተሰራ ነው ያለው።
አብዛኛው ህብረተሰብ ወደዚህ ስራ እንዲገባ የማድረግ ስራ ሰርተናል ማለት ነው። እንደ ባለፉት 60 ቀናት እንደ ልደታ ክፍለ ከተማ አቅደን ወደ 16,930 ያክል ነዋሪዎችን በመጀመሪያው ዙር ወደዚህ ስራ እናስገባለን ብለን፣ አዲስ እናስገባለን ብለን ወደ 20,015 ሰዎች አካባቢ door house በ household ደረጃ ያስገባንበት ሁኔታዎች አሉ ማለት ነው።
ልክ እንደዚሁ በቂርቆስ ክፍለ ከተማ የቅዱስ ዑራኤልና የአብዮት ቅርስ ብሎም በየካ ክፍለ ከተማ የወንድይራድ ትምህርት ቤቶች ይህንን በጎ ጅምር ለትውልዱ ከማስተላለፍ ባሻገር መሰረታዊ የምግብ ፍላጎት እንዲሟላ ማድረግ እየቻሉ ስለመሆናቸውም ተመልክተናል።
ቀጣይነት እንዲኖረው እንደ አጠቃላይ እንደ ትምህርት ቤት ፖሊሲ ወጥቶለታል፣ ቀርጿል። ማን ምን ይሰራል፣ አትክልቶቹን ምን ማድረግ አለበት የሚል እንደ ትምህርት ቤት የቀጣይነት አቅጣጫ ወይም በቀጣይ የንቅናቄ ስራ ሆኖ እንዳይቀር የትምህርት ቤት farming policy ተዘጋጅቷል። ስለዚህ እኔም ያ ፖሊሲ ይገዛኛል እና የተሰጠኝን ማሳ የመንከባከብ፣ የማየት፣ የማልማት ኃላፊነት አለብኝ።
በርካታ ሕዝብ በየቀኑ የሚመላለስባቸው ክፍለ ከተሞችን በየግቢያቸው የተቀናጀ የግብርና ልማት በመስራት እንደ ሰርቶ ማሳያና የስራ ዕድል በመፍጠር ላይ መሰማራታቸውን ለማወቅ ተችሏል። ታዲያ ይህንን ተሞክሮ የተመለከቱ ነዋሪዎችን በየግቢያቸው በመተግበር ከራሳቸው አልፎ ለሌሎችም መትረፍ ስለመቻላቸውም ይናገራሉ።
እኛ ራሳችንን በስራ ነው ራሳችን ችለናል። በምግብ በዚህ ነገር ራሳችን ችለናል። ቢያንስ ወደ 22 አይነት ነው እኔ ጋ ያለው። ከዛ ውጭ ደግሞ ለሰፈር ሰው ከተሰካ ወደ 40 ምናምን ሺህ ዘር ነው ያለን አሁን እዚህ ላይ ችግኝ ያለን። ያን እየሰጠን እየሰጠን ማህበረሰቡ አሁን እዚህ ገብቶ ያው ሰላጣ ምን አይሸጥም፣ እኛ ጋር ምንም የሚሸጥ ነገር የለም።
በዚህ ችግኝ ማፍያ ውስጥ ማህበረሰቡ ችግኝ እንዳይቸገር፣ የችግኝ እጥረት እንዳይኖር፣ ችግኝ ጠይቆ እንዳያጣ፣ ማንኛውንም ችግኝ በሚፈልገው መጠንና በሚፈልገው ጊዜ ማግኘት እንዲችል በአቅራቢያው፣ በሰፈሩ፣ በአካባቢው እንደዚህ አይነት green house ሰርተን ችግኝን ለሚፈልገው ሰው፣ ለማህበረሰቡ ለመስጠት በዝግጅት ላይ ነው።
ገበያ ውስጥ ውጭ ወጥተን ላለመግዛት በቤታችን በግቢያችን ውስጥ እናገኛለን እና ግቢያችን ስናየው ደግሞ አረንጓዴ እየሆነ በደንብ ውበትን ይሰጠናል። በትርፍ ጊዜያችን ደግሞ በዚህ ጊዜያችን እናሳልፋለን።
በአዲስ አበባ ከተማ አስተዳደር በሁሉም ክፍለ ከተሞች በመከናወን ላይ ከሚገኙ የከተማ ግብርና ምርት በዝቅተኛ የኑሮ ደረጃ ላይ የሚገኙ ነዋሪዎች እንዲጠቀሙ እየተደረገ ሲሆን መርሃ ግብሩ ለወጣቶችም የስራ ዕድል መፍጠር ችሏል።
ይህ በዚህ እንዳለ የክፍለ ከተማ ስራ አስፈጻሚዎች በበኩላቸው ገና ከጅምሩ ብዙ ጠቀሜታ መስጠት የጀመረው ይኸው የከተማ ፕሮጀክት ዘላቂ እንዲሆን ተገቢው ክትትል እየተደረገ ነው ብለዋል። አስተያየታቸውን ተከታትለን እንመለስ።
ዓላማው ዘርፈ ብዙ ነው። የአስተሳሰብ ይቀይራል። ለማህበረሰቡ ኑሮ ውድነት ሊቀርፍ የሚችል ምርቶችን ማቅረብ እንችላለን። ከዛ በላይ ደግሞ ማስተሳሰር የምንችልበት እድል ይፈጥራል። So በዚህ 60 ቀን ውስጥ አንዱ ትልቁ ነገር break ያደረግነውና በአስተሳሰብ ደረጃ የቀየርነው ይሄኛው ነው። So ከሰራን፣ ከለፋን፣ ከደከምን መለወጥ ይቻላል፣ መበልጸግ ይቻላል። ብልጽግናን ለማምጣት አቋራጭ መንገድ አይደለም መፈለግ ያለብን። እንደዚህ ሰርተን ለፍተን ደክመን መቀየር እንችላለን የሚለውን ማዕከል አድርገን እየሰራን የነበረበት ሁኔታ ነው የነበረው።
በዚህ 60 ቀን ብቻ ወደ 26 ሺህ የሚደርስ የክፍለ ከተማችን ነዋሪ በከተማ ግብርና ላይ አልምቶ የቤተሰብ ፍጆታውን ያረጋገጠበት ሁኔታ ነው ያለው። እንግዲህ በዋናነት መጀመሪያ ላይ ብዙ challenge ኦች ነበሩ፣ ብዙ አመለካከቶች ነበሩ።
በከተማ ውስጥ እንዴት ነው ከተማ ግብርና ቆስጣ፣ ድንች፣ ቲማቲም፣ ሌሎችም የከተማ ግብርና ውጤቶች እንዴት ነው ሊሳኩ የሚችሉ? ይህ መንግስትንም የሚነቅፉ በየደረጃ አመራርም ጭምር በራቸውን እየዘጉ ውሻ እየለቀቁ የሚሄዱ ማህበረሰቦች ነበሩ። ይሄን ያደረጉ ግለሰቦችን ለይተን በደንብ አወያይተን እውነት ለመናገር ዛሬ ሞዴል ሆነው አግኝተናቸዋል በክፍለ ከተማችን ላይ።
እንደ አጠቃላይ ወደ 23,117 አባወራዎች ወደ ስራ እናስገባለን ብለን አቅደን ነበር። ከነዚህ ውስጥ ወደ 24,158 የሚሆኑ ከ100% በላይ ወደ ስራ አስገብተናል ማለት ነው። ከዚህ ውስጥ ሞዴል ቀጣይነትም ልምድ ሊወሰድባቸው የሚገቡ ብለን ያቀድነው ወደ 4670 የሚሆኑ ከ23 ሺህ ወደ ስራ ከገቡ በኋላ ወደ ሞዴል እንዲሆኑ ለማድረግ አቅደን ወደ 4700 ያክሉ ሞዴል ሆነዋል ማለት ነው።
በተለይም ማስፋፊያ area ዎች ላይ ባለፈው ዓመት ወደ 37 ሄክታር መሬት ላይ የመስኖ ሽፋን እንዲሸፈን ተደርጎ ዘንድሮ ግን ከ70 ሄክታር በላይ የሽፋን ከመስኖ ጋር የተያያዘ የተለያዩ አትክልቶችን እዚህ የምታዩትን ማስፋፊያ area ዎች ላይ ምን ያህል ቦታ አለ፣ ይሄን የሚሸፍን ውሃ ከየት ነው የምናመጣ የሚለውን ማዕከል አድርገን ሰፊ ዝግጅቶችን አድርገን ሰፋፊ ስራዎች ላይ የተሰራው። እሱ ብቻ አይደለም፣ ለማሳያ የበጋ መስኖ ስንዴ ሁሉ የሞከርንበት ነው በዘንድሮ ዓመት ማለት ይቻላል። በ household ደረጃም በዛው ልክ ቀጣይነት ባለው መሰራት መቻል አለበት። የተለያዩ ተቋማቶች፣ ትምህርት ቤቶች፣ ጤና ጣቢያዎች ላይ የጀመርነውን የበለጠ ማስፋፋት መቻል አለብን ብለን እዛ ላይም ስራ አጦችን ነው አደራጅተን እነሱም ጥቅሙን አይተዋል። የበለጠ አሁንም ሊስፋፋ ይገባል። የቀሩ ተቋማቶች ላይ አስፍተን መስራት መቻል አለብን። ገበያ ትስስርም ለመፍጠር ሞክረናል። በፊት Sunday market አንድ ነበረን፣ ከአንድ ወደ 9 ያሳድገናል።
በዚህ በአዲስ አበባ ያለውን የከተማ ግብርና እንቅስቃሴ በተመለከተ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የአዲስ አበባ ከተማ አስተዳደር ከተማ ግብርና ልማት ኮሚሽን ኮሚሽነር ባዩ ሽጉጤ ናቸው። መጠነኛ ቆይታ ይኖረኛል። ለጊዜዎት እናመሰግናለን።
እኔም አመሰግናለሁ።
እስኪ እንግዲህ በከተማ አስተዳደር ደረጃ እየታየ ያለው ዘገባዎች ላይም ለማሳየት እንደሞከር ነው ያው ዘርፈ ብዙ ለውጦች እየታዩበት ነውና እንቅስቃሴው ምን ይመስላል፣ እንዴት ተጠናክሮ ቀጥሏል ከሚለው ብንጀምር።
ያው እንደሚታወቀው በዚህ በ60 ቀናት ውስጥ እንደ ከተማችን ሲሰሩ ከነበሩት የንቅናቄ ስራዎች በተለይ ድሃ ተኮር ኑሮ ከማረጋጋት አንጻር ከነበሩት ውስጥ አንዱ የከተማ ግብርና ንቅናቄ ነው። ይሄ ስራ ያው ከሪፖርቱም እንዳያችሁ ከዚህ በፊትም በዚሁ መድረክ ላይ ብዙ አንስተናል። ታች ወርዶ እንዲዘገብና እንዲታይ ነው። በዚህ ልክ ነው የታየውና በሁሉም ክፍለ ከተማ ላይ በ11ዱም ክፍለ ከተማ ለማሳያነት የአራቱ ክፍለ ከተማ ይቅረብ እንጂ ይሄ ስራ በኮር አመራር ከከተማው ከንቲባ ኮሚቴ ጀምሮ እስከ ታች ያሉት ዋና ስራ አስፈጻሚዎቹም በሶስቱም እርከን ያሉት ሲመራ የነበረ ስራ ነውና ብዙ እምርታ ያሳየ ነው። ያው እንደተባለው እንደ ከተማችን ባሉን በ household ደረጃ በተቋማት ደረጃ አቅደን ወደ ስራ ከገባነው ውስጥ ወደ 6976 ብሎክ ላይ ተግባራዊ ተደርጓል። በዚህ ውስጥ ወደ 339 አባወራዎችን ተጠቃሚ ለማድረግ ነው ያቀድነው። ከዚህ ውስጥ ወደ 334 ሺው ወደ ተግባር ተገብቶ ከዚህ ውስጥ ተጠቃሚ የሆነበት ሁኔታ አለ። እንደዚሁም ደግሞ በከተማችን ያሉ መንግስታዊና መንግስታዊ ያልሆኑ ተቋማት አሉ። ሰፋፊ የዚህ ለከተማ ግብርና ምቹ ሁኔታ ሊሆኑ የሚችሉ ያንን ወደ 1900 በላይ ተቋማትን ለይተን ከዚህ ውስጥ ወደ 900 በላይ ወደ ተግባር የገቡበትና ከዚህ ውስጥ ደግሞ አብዛኛው የመንግስት ተቋማት ትምህርት ቤቶች 877 አካባቢ የሚሆኑት ወደ ተግባር የተገባበት ሁኔታና ከዚህ ውስጥ ደግሞ ሞዴል የሆኑ ቅድም እንደምናየው ወደ 577 ተቋማት አሉ። ይሄ የመጣው ከላይ እስከ ታች ያለው አመራር ህብረተሰብ ተቀናጅቶ የተሰራ ስራ ነው። በ household ደረጃም ከዚህ ተጠቃሚ የተኮነበት ሁኔታና እንደዚሁም ከራስ ፍጆታ አልፎ ለገበያ ማቅረብ የተቻለበት ሁኔታ ነው ያለው እና ስራው ተጠናክሮ ቀጥሏል።
ኮሚሽነር፣ እንግዲህ በከተማ ግብርና እየታየ ያለውን ለውጥ ሰውም ሲዘረዝሩ ዘርፈ ብዙ ሀሳቦችን ያነሱበት ነው። ዋናው ጉዳይ በተለይ የኑሮ ውድነትን፣ በከተማ ያለውን እየተባባሰ የመጣውን የኑሮ ውድነት በመቅረፍ እንደዚሁም ደግሞ ራስን በምግብ በመቻል በኩል ራሱን የቻለ ተስፋ የተጣለበትም ይመስላል እና ከዚህ አኳያስ ምን ይሉናል?
አዎ፣ ዋናው በዚህ ዙሪያ ላይ ዋና ትኩረታችንም ግባችንም በከተማችን ያለውን በተለይ ዝቅተኛ ኑሮ ደረጃ ያሉት የህብረተሰብ ክፍሎች የምግብ ዋስትናቸውን እንዲያረጋግጡ ነው። ስለዚህ በዚህ ዙሪያ የተሰሩ ስራዎች አንዱ የጓሮ አትክልት ነው። ሌሎች ዘርፎችም በእንስሳትም በእጽዋትም አሉና ከዚህ ባገኘነው ተሞክሮ ቀጣይነት አስፍተን እንድንሰራ ያው ከዘርፋችን ጋር 120 ወረዳ አሉን። በ120 ወረዳዎቹ ጋር ገምግመናል። አንደኛ ይሄን ስራ ማስቀጠል እንችላለን አንችልም የሚለውን አይተናል። ይሄንን ስንል ደግሞ ምን ምቹ ሁኔታዎች ተፈጥሮልናል የሚለውን በማየት ይሄን ስራ ይበልጥኑ ማስቀጠል እንደምንችልና ማስፋት እንደምንችል ነው ያየነው። አንደኛ የተፈጠረው ምቹ ሁኔታ በዚህ አጋጣሚ ያው ከላይ እስከ ታች ያለው አመራር ለዚህ ዘርፍ ትኩረት ሰጥቷል። ከተማ ግብርና ከመቼውም ጊዜ በላይ እንደ ሀገርም እንደ ከተማችንም ትኩረት ያገኘበት ጊዜ ነውና በማቴሪያልም በሰው ኃይልም ተቋሙን የመገንባት ስራዎች ተሰርቷል። ሁለተኛ ደግሞ በህብረተሰቡ ዘንድ በዚህ በከተማ ግብርና ማልማት እንደሚቻል ቅድም እንዳየነው ቦታ የለንም፣ ምቹ አይደለም የሚለው አመለካከት ተቀርፎ በዛሬው ጊዜ ባለችው አነስተኛ ቦታ ላይ አይደለም አጥር ላይ በሽቅብ ዘዴ በማልማት ባሉት ትንሽ ቦታዎች ማልማት እንደሚቻል በተግባር የተረጋገጠበትና አሁን ህብረተሰቡ ከዚህ ጥቅሙን ስለተጠቀመ በቀጣይነትም እያሰፋን ከሄድን በምግብ ዋስትና ራሳችንን ከማረጋገጥ አንጻር ትልቅ ሚና አለው የሚል እምነት አለን። ሁለተኛ ሌሎች ተቋማትም ወደዚህ ያልገቡት ልምድ በመውሰድ በየደረጃ ያሉት ከፌዴራል እስከ ከተማችን ያሉት የመንግስትም ሆነ መንግስታዊ ያልሆኑ ተቋማት ላይ በቀጣይነቱ በዚህ ውስጥ እንዲገቡ ሰፊ እቅድ ይዘን ነው እየሰራን ያለ ነው።
መልካም። የአዲስ አበባ ከተማ አስተዳደር ከተማ ግብርና ልማት ኮሚሽን ኮሚሽነር ባዩ ሽጉጤ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡኝ አብዝቼ ነው የማመሰግነው።
እኔም አመሰግናለሁ።
መልካም ቀን ይሁንልዎ።
Thank you።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ ያገኘነውን ጉዳይ እናጋራችሁ። ከባለፈው የጥር ወር ወዲህ 1 ሚሊዮን ሰዎች በኮሮና ቫይረስ ሕይወታቸው ማለፉን የዓለም የጤና ድርጅት አስታወቀ። ወረርሽኙ ከፈረንጆቹ 2022 መግቢያ ወዲህ ኮቪድ-19 ከተከሰተበት ጊዜ ጀምሮ በከፍተኛ ፍጥነት እየተዛመተና የሰዎች ሕይወት እየቀጠፈ ስለመሆኑ ነው የዓለም የጤና ድርጅት ያስታወቀው። ድርጅቱ የወረርሽኙን ስርጭት ለመቀነስ ታዲያ እንደ ዩኒሴፍ ካሉ አጋር ድርጅቶች ጋር በመተባበር በተለያዩ 24 ሀገራት የክትባት አገልግሎት ተደራሽ ቢያደርግም እስካሁን በሀገራቱ ክትባቱን የወሰዱ ሰዎች ቁጥር ከ10% ያነሰ ነው ተብሏል። በዓለም አቀፍ ደረጃ እስካሁን የኮሮና ወረርሽኝ ክትባቱን ያልወሰዱ ሰዎች ቁጥር በታዳጊ ሀገራት ላይ በስፋት መናሩን ድርጅቱ ያስታወቀ ሲሆን መንግስታት ለነኚህ ዜጎች በአስቸኳይ የሆነ የኮቪድ-19 ወረርሽኝ ክትባት ተደራሽ እንዲያደርግም ጥሪ ቀርቧል። የኮቪድ-19 ወረርሽኝ በአውሮፓ ሀገራት ስርጭቱ በተወሰነ መልኩ የቀነሰ ቢሆንም አሁን ላይ በአሜሪካ በፍጥነት እየተዛመተ መሆኑን የጠቆመ የዓለም የጤና ድርጅት ወረርሽኙን ለመከላከል ታዲያ ክትባቱን ተደራሽ ለማድረግ እየተሰራ ይገኛል። ኮቪድ-19 ከተከሰተ ወዲህ ከ6.4 ሚሊዮን በላይ ሰዎች ሕይወታቸው ማጣታቸውን የዘገበው አፍሪካ ኒውስ ነው። ከመሰናበታችን አስቀድሞ ዋና ዋና ዜናዎችን በድጋሜ ላስታውሳችሁ። አሸባሪው የህወሓት ቡድን ከ1977 ጀምሮ የሰብአዊ ድጋፎችን የጦር መሳሪያ ይሸምትባቸው እንደነበረ ተገለጸ። የሲዳማ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የሥራ ዘመን ሶስተኛ መደበኛ ጉባኤውን ማካሄድ ጀመረ።